ክቡር፣ በጣም ነው የማመሰግንህ። ለብሔራዊ ጉዳይ ሁል ጊዜ ሀሳብህን እንድትነግረን ስንጠይቅህ ፈቃደኛ ስለምትሆን በቅድሚያ ሶስት ጥያቄዎች ብቻ ናቸው ዛሬ አንተ ቢሮ ይዤ የመጣሁት። የመጀመሪያው ምንድን ነው? በሀገር ከገንዘብ ስርዓቱ ጋር በተገናኘ ብዙ ነገር ተሰምቷል፣ ተብሏል፣ ተነግሯል እና የገንዘብ ስርዓቱንና አጠቃላይ የዛሬን ኢኮኖሚ የፋይናንስ ስርዓት እንዴት አየኸው? ከሱ ልጀምር እስኪ።
እንግዲህ እንዲህ ቀላል ጥያቄ አይደለም ይመስላል እንጂ ያው እንደተባለው ባለፉት ሳምንታት ትልቅ የፖሊሲ ለውጥ ተደርጓል። በተለይ የገንዘብን manage የማድረግ ሁኔታ። በእርግጥ ይሄ ሲታሰብ የቆየ ጉዳይ ነው። በመጨረሻ ውሳኔው ሲደረስ አሁን ያለው የገንዘብ መዘርዘሪያ በፊት እንደሚባለው fixed የሚባል አይነት የገንዘብ መዘርዘሪያ ነበር። አሁን ወደ ገበያው ይተምነው በሚል ገበያው በተመነው ሁኔታ፣ በተለይ ደግሞ ጥቁር ገበያው ገበያ ስለሚባል በሱ ልክ ለማምጣት ወይም እሱ ጋር ለማቅረብ የተደረገ አካሄድ ነው። በመሰረቱ እነዚህ አካሄዶች fixed ም የሚባለው የገበያ መርም የሚባለው ለሁሉም ሀገር ይስማማሉ ብሎ ለመናገር ያስቸግራል። አንዳንዱ fixed ተስማምቶት ወደ ልማት የሄደበት ቦታ አለ። ከፍተኛ ልማትም የደረሱ ሀገራት አሉ። ከቻይናን መጥቀስ እንችላለን። ዛሬ ቪየትናምን መጥቀስ እንችላለን። እነዚህ ሀገራት ገንዘባቸውን የሀገሪቱ አቅም ወደሚፈልገው ለማምጣት ገበያው ሳይሆን በገበያውንም መሰረት አድርጎ ነገር ግን ለልማት ያዋጣል በሚል ሁኔታ ያስቀመጡት መለኪያ ነው። ለረጅም ጊዜ ኢትዮጵያን በዛ መለኪያ ተጠቅማ ነበረ። የምዕራቡ ሀገር በተለይ የሰለጠነ ኢኮኖሚ ያለው፣ ሀብት ያለው የነፃ ገበያ በሚለው፣ ነፃ ገበያ ቃሉ ራሱ ትክክል አይደለም፣ ግን ገበያው በሚወስነው ለመሄድ እና ለረጅም ጊዜም በዛ አካሄድ ሲሄዱ ቆይተዋል። ይህም ምክንያት አለው። ምክንያቱም የእነሱ ገንዘብ የጠነከረ ገንዘብ ስለሆነ በእነሱ ገንዘብ ልክ ነው የእኛን ገንዘብ የምናስቀምጠው። ስለዚህ ገበያውን እነሱ ናቸው የሚመሩት። ስለዚህ እነሱ ስለሚመሩት እነሱ ወደሚፈልጉበት ደረጃ ለማምጣት የሚችሉበት ሁኔታ ያመቻል። ስለዚህ ለእነሱ የሚሰራ ለእኛ ይሰራል ተብሎ መገመት ያስቸግራል። ምክንያቱም አንድ አይነት የኢኮኖሚ ሁኔታ የለንም። የቻይናን የጠቀስኩልህ ወይም ደግሞ የቪየትናምን የጠቀስኩልህ፣ በተለይ ቪየትናም በአሁኑ ጊዜ በከፍተኛ ደረጃ እያደገች እየሄደች ነው። የምትሄድበትም ቅድም እንዳልኩት የገንዘቡን መለዋወጫ ይጠቅመኛል በሚል መልኩ ገበያው ሳይሆን ገበያውን አስታኮ ሊጠቅመኝ ይችላል በሚል መልኩ ስላስቀመጡት እና በተለይ ደግሞ ኢኮኖሚውን ለማሳደግ የሚያስፈልግ ሴክተር ላይ ትኩረት ስለሰጡ ነው። ቻይናም በዛ መልኩ ነው። ትኩረቱ ምንድን ነው ሲባል manufacturing፣ ኢንዱስትሪ መገንባት ነው። እነዚህ ናቸው አንድን ሀገር ከድህነት አውጥተው ወደ መካከለኛ የእድገት ደረጃ ከዛም አድጎ እንደ ቻይና ዛሬ በዓለም ሁለተኛ ኢኮኖሚ ለማድረስ የሚቻለው። ከዛ ውጭ አይቻልም። ተሞክሯል፣ አልተቻለም። ያልተቻለበትም ምክንያት አለ። በተለይ እንደ አፍሪካ ያሉ ሀገራት ብዙ ጊዜ አሁን የምለውን ሳስቀምጥ ለአንዳንድ ሰዎች ይከብዳል ለመቀበል። ምክንያቱም ያላቸው አስተሳሰብ በተለይ የምዕራቡ ሀገር አፍሪካን ለመርዳት ፈልጎ ነገር ግን የአፍሪካ መንግስታት መሪዎች በሙስና የተያዙ ስለሆነ፣ ችሎታ የሌላቸው ስለሆኑ፣ በዘመድ አዝማድ የሚመጡ ስለሆነ ሀገሪቷ ልታድግ አትችልም የሚል ፕሮፓጋንዳ ልለው እችላለሁ። ይህን አስቀምጦታል ዓለም ዙሪያ። እና እኛ የምንለው እንደኛ ማደግ ከፈለጋችሁ እኛ በምንለው ሁኔታ ነው የምታድጉት የሚል አስተሳሰብ ነው የያዙት። ያንን ለማድረግ ደግሞ institution ኦች አስቀምጠዋል። እንደነሱ ለመሆን ከፈለጋችሁ እንደዚህ ማድረግ አለባችሁ ብሎ ያስቀመጡት institution ኦች አሉ። ከነዚህ ሁለቱ የታወቁት institution ኦች የዓለም ባንክና የ IMF ናቸው። ሲቋቋሙ እነዚህ ድርጅቶች ዓላማው ሶስተኛ ዓለምን ወይም ደግሞ ሌሎቹን ሀገራት በተለይ ከሁለተኛ ዓለም ጦርነት በኋላ ለመርዳት ነው በሚል የተቋቋመ ሲሆን በእርግጥም ረድቷል። የረዳው ግን በአብዛኛው በሁለተኛ ዓለም ጦርነት ላይ የተጎዱትን የአውሮፓ ሀገራትን የረዳው። በዛን ወቅት ያስቀመጡት ያወጡት የገንዘብና ያስቀመጡት ስትራቴጂ አሁን ለእኛ ካስቀመጡት የገንዘብና ስትራቴጂ በጣም ይለያል። ለእኛ ያስቀመጡት ስትራቴጂ የእነሱን ኢኮኖሚ ሊረዳ በሚችል መልኩ ራሳችንን እንድናስተካክል አድርገው ነው ያስቀመጡት። ማለት እኛ ለነሱ መሰረታዊ የሆነ natural resource ወይም ደግሞ መሰረተ የማዕድናትን ማለት እንችላለን። በዛ ዙሪያ በትክክለኛ አማርኛውን ለመተርጎም አቅቶኛል። Natural resource የሚለውን የተፈጥሮ ሀብትን ለማቅረብ መንገዱ የተሰራው፣ ብድሩ የሚመጣው፣ ያለው ኢንዱስትሪ በተለይ እርሻን በሚመለከት ራስን የመቻል ሳይሆን የእነሱን ፍላጎት ሊያሟሉ የሚችሉ ምርቶችን እንድናመርት ነው ያደረጉት። ለዛ ብድርም ይሰጣሉ። ያ ብድር ግን ሊመለስ ይችላል ወይ ነው። እኔ አሁን ሁል ቀን ችግሬ ቡና ሸጠን ድንች ሸጠን በቢሊዮን የሚቆጠር የዓለም ባንክና የ IMF ን ብድር እንዴት አድርገን ነው የምንከፍለው? ትኩረቱ መሆን ያለበት ላይ የማናተኩር ከሆነ፣ እነዛን ስራዎች የማንሰራ ከሆነ ይሄ ብድር እንደ መያዣ ነው። ከዚህ ብድር ልንወጣ አንችልም። ካሁን በኋላ እዛው እንሽከረከራለን። አሁንም እንበደራለን። ያው ከ5 ዓመት በኋላ እንመለሳለን። ግን ቅድም ያልኩትን ለመስራት ለማድረግ ግን የምንችልበት ሁኔታና አቅም አይሰጡም። የዓለም ባንክ የሚሰጠን ብድር አሁን ያልኩትን የተበላሹ መንገዶችን ለመስራት ወይም ደግሞ አዳዲስ መንገዶችን ለመስራት ከሆነ በአብዛኛው ከኢኮኖሚው ጋር በተያያዘ አሁንም ቢሆን የእነሱን ኢኮኖሚ ለማሳደግ የሚችለው ላይ ነው የሚያተኩረው። እዚህ ሁኔታ ውስጥ ነው አሁን ያለን። አሁን ከዚህ ሁኔታ ብዙ ሰው የሚጠብቀው በአንዴ ሁኔታዎች ይለዋወጣሉ ወይም ደግሞ በአንዴ የሌሎች ሀገሮችን ተለምዶ፣ ለምሳሌ ናይጄሪያ በየቀኑ ድንጋይ ይወራወራል ህዝቡ፣ በየሳምንቱ ማለት እንችላለን ከመንግስት ጋር ግጭት ነው ያለው እና ያ እንዴት እዚህ ሲመጣ እንዴት ነው የሚኮነው የሚባል ሁኔታ አለ። በአንድ የሚደረስ ነገር አይደለም። እነዚህ አሁን የተደረገው ነገር በአንድ ጽሁፍ በአንድ ቀን ሁላችንም በተወሰነ መልኩ አቅማችን ቀንሷል። በዚህ በገንዘብ ለውጥ ለምሳሌ official በሚባለው 1 ዶላር 56 ብር መግዛት ስንችል ዛሬ በ1 ዶላር 100 ብር ነው የምንገዛው። ማለት ሁለት እጥፍ መስራት አለብን ያንን ለመክፈል፣ ገበያው ያ ነው ስለተባለ። ቅድም እንዳልኩት ግን ገበያውን ማን እንደሚወስነው አናውቅም። ቅድም ያልኩት ነው፣ ግን ገበያው ማን እንደሚወስነው የታወቀ ነው። ገበያ ማለት ምን ማለት ነው? ገበያው ነው የሚወስነው ማለት ምን ማለት ነው? የት ነው ገበያ ያለው? ከእኛ ሀገር የለም። ይሄ ገበያ ያለበት ቦታ ነው ያለው። ስለዚህ በተለይ ምዕራብ ተማርን የምንል ሰዎች ቻይና እንዴት አደገ የሚባለውን ምንም መጽሐፍ ላይ አናየውም። የቻይና እድገትን የተከተሉ ሌሎች ሀገራት እንዴት እዛ ደረሱ የሚለውን በምንም ቦታ ተጽፎም በትምህርት ቤትም ስለማናይ የምናየው ያንን የምዕራቡን አካሄድ ብቻ ነው። እና ወደፊት የሚመጣው ቅድም እንዳልኩት ብድሩን ለመክፈል የሚያስችል ኢኮኖሚ ለመዘርጋት አስቸጋሪ ነው የሚሆነው። እሱንም ለመዘርጋት የሚያስችል እርዳታም ድጋፍም አናገኝም። ያ ካልተገኘ ተመልሰን ሌላ ብድር ውስጥ ነው የምንገባው። ግን ብድሩን መክፈል ካልቻልን ደግሞ የሚመጣ ነገር አለ። የሚመጣው ምንድን ነው? የሀብት ልውውጥ ይኖራል። መክፈል ካልቻላችሁ የአንበሳ ኮርፖሬሽን የባስ አለ አይደል? እዚህ ያለውን እሱ የመንግስት ነው። አይ እሱን አምጡ አንባልም። እሱ ምንም ገንዘብ የለውም። አምጡ የምንባለው አየር መንገድ ገንዘብ ስለሚያመጣ አየር መንገዱን አምጡ። የመብራት አቅርቦት ያለው መብራት ኃይል ካለ መብራት እሱን ወደ private ኡ አድርጉት ማለት ምንድን ነው? የሀብት ልውውጥ ይኖራል። እየደኸየን ነው የምንሄደው። Already አሁን ቅድም እንዳልኩት በአንዴ በአንድ ጽሁፍ በአንድ ፊርማ ደህይተናል። ከዛ ያለችውንም ሀብት ለውጭ ነው፣ እንደውም ይሄ ለሀገር ውስጥም አይደለ፣ ለውጭ እንድናስተላልፍ ሁኔታዎችን ያመቻቻሉ። እንግዲህ ይሄ ምን ሊያመጣ ይችላል የሚታይ ነው የሚሆነው። ነገር ግን ብዙዎቻችን ማለት እንችላለን በጣም የተወሰኑ ካልሆኑ በስተቀር ንብረት ለማፍራት የራሳችንን ቤት እንኳን እንዲኖረን ዛሬ የምንችልበት ሁኔታ የለም። እኔ የራሴ ቤት አለኝ በእርግጥ፣ እኔ ግን ልጄ ሊኖረው የሚችለው አይመስለኝም። የእሱ ልጅ ልጅማ መርሳት ያለብን ይመስለኛል። ስለዚህ እንዴት እናርግ የሚለው ጥያቄ ሊመጣ ይችላል። በዚሁ መቀጠል እንችላለን ወይ ሲባል ቅድም ያልኩት ነው። እንዴት ነው የሀገሪቷን ኢኮኖሚ መልሰን ወደ ኢንዱስትሪ ወደ manufacturing ሊሄድ የሚችልበትን ቦታ የምናመቻቸው? ቅድሚያ የምንሰጠው ምን ላይ ነው? ህዝብን እንዴት ነው የምናስተምረው? ተማሪዎችን እንዴት ነው የምናስተምረው? ማስተማር ብቻ አይደለም ማለት ልብስ መስፋት ማስተማር አንድ ነገር ነው፣ ግን ቺፕስ መስራት ማስተማር ሌላ ነገር ነው። ገበያ ላይ ዛሬ ትልቅ ሊያደርግ የሚችለው ቺፕስ የሚሰሩ ሀገራት ናቸው። ቺፕስ ደግሞ ቪየትናም ይሰራል፣ ሲንጋፖር ይሰራል። እነዚህ ሀገራት የህዝባቸውን የትምህርት የእውቀት ደረጃ በማሳደጋቸው ትልልቅ ገቢ ሊያመጡ የሚችሉና ሀገራቸውንም ሊያሳድግ የሚችሉ ላይ ነው የሚሰሩት። እኛ ትምህርት ቤት የለንም ዛሬ እኮ መምህር የለን፣ መምህራን የለን፣ የ research center ኦች የሉንም። እና ማሰብ ያለብን ይመስለኛል ብዬ ነው የምገምተው።
በጣም ተብራርቷል። ጥሩ ነው። ከሞላ ጎደል ተመልሷል። የብሔራዊ ባንክ የኢትዮጵያ ማክሮ ኢኮኖሚው ቁልቁለቱን ተያይዞት ነበረ ብሎ አምነዋል። በእርግጥ ብሔራዊ ባንኩ ይህንን ባይናገርም ማክሮ ኢኮኖሚው አጠቃላይ የፋይናንስ ስርዓቱን ከተነጠፈለት ሀዲድ ወጥቶ እንደፈለገው ሲጓዝ ነበረ። ጎብጧል፣ ምን ብሏል። ግን ያንን ማስተካከል ነበረብኝ አለና አሁን የተደረጉትን ማሻሻያዎች ወሰደ። እሺ፣ አሁን የተደረጉትን ማሻሻያዎች ካልወሰድኩኝ እንዴት አድርጌ አሻሽላለሁ? እንዴት ተደርጎስ መሻሻል አለበት የሚል ጥያቄ ቢያነሳ እኔ እሱን ልሁንና አልወከለኝም። ግን ምንድን ነው?
ያሻሻለው ለማን ነው? ለህዝብ ነው ወይ ያሻሻለው ነው ማለት 120፣ 130 ሚሊዮን ሰዎች ነው ያለ ነው እና አሁን ያንን የገንዘብ መዘርዘር ላይ ያተኮረ ነው። ሌላ ብዙ ነገር የለም። የ interest rate የሚባለው ገበያው ይወስነዋል የሚባለው ቅድም ያልኩት ነው። ገበያው የትኛው ገበያ ነው ማለትም እሱን ለማስቀመጥ የትም አገር ማለት እንችላለን። ብዙ ጊዜ እንደ ተሞክሮ የሚቀርበው የአሜሪካ ነው። የአሜሪካ Federal Reserve የሚባል independent የሆነ ምኑ ነው independent? Independent ለማን ነው የሆነው? በባንክ ነው የሚተዳደረው፣ በባንኮች ነው የሚተዳደረው። የባንኮችን ፕሮግራም ነው እንጂ የህዝብን ፕሮግራም የሚመራ አይደለም። እና interest rate ኡን የሚወስነውም ተሰብስቦ ነው የሚወስነው። ማለት ገበያ የትኛው ገበያ ነው የሚወስነው? የትኛውም ገበያ እንደማይወስን እናውቃለን። ግን ያው ፕሮፓጋንዳ ወሬው ምኑ እና ጥራዝ ነጠቅም ስለሆነ በአብዛኛው የኛ እና የአብዛኛዎቹ ሀሳብ ሰጪዎች እነዚህን ጠጋ ብለው መነጋገር ማየትም አይፈልጉም። ማለት ጠጋ ብሎ ማየት መቻል ያለበት ሁኔታ ነው እና interest rate እዚህ በፊት አንድ ሰው ነው የሚወስነው፣ ዛሬም አንድ ሰው ነው የሚወስነው። ማለት ያ ሰው ማለት በ group ይሁን ገበያው የሚወስነው ነገር የለም። እሺ፣ ያ ከሆነ በኋላ የተወሰነው ውሳኔ የኛ ሳይሆን መፍትሄ ሊሆናችሁ ይችላል የሚል፣ ነገር ግን እሱ አቀማመጡ እነዛ ድርጅቶች ያልኳቸው አፈጣጠራቸው ያንተን ችግር ለመፍታት የተቋቋሙ ስላልሆኑ አንተ እጃቸው ውስጥ ስትገባ ያንተን ችግር አይፈቱልህም እነሱ። የኢኮኖሚው እድገት በተወሰነ መልኩ በገንዘብ ሊለካ ይችል እንደሆነ ካልሆነ በስተቀር ገንዘብ ራሱ ምንድን ነው የሚለው ጥያቄ ውስጥ መግባት መቻል ያለበት። In fact ገንዘብ አይደለም የሚያሻሽለው፣ ሀብት መፍጠር ነው የሚያሻሽለው። እና ያ ሀብት ቅድም ያልኩት ላይ ነው ተመልሼ የምመጣው። ምንድን ነው ዛሬ እንደ ኢትዮጵያ ያለ ሀገር ጎዳናውን ጀምሮት ማለት በአንድ ወቅት የዛሬ ይሄ ጦርነቱና ኮቪዱን ከመጀመሩ ማለት እንችላለን። ግን ጦርነቱ መሰለኝ ብዙም ወደፊት ችግሩን ያባባሰው ብዬ ነው የምገምተው። አጎዋ በሚለው እሱም ራሱ ጥያቄ ውስጥ ሊገባ ነው የሚችል ነገር ግን አጎዋ በሚለው ሰበብ ብዙ ከምስራቅ ሀገራት ወደ ኢትዮጵያ የመጡ ፋብሪካዎች መጥተው ነበረ። ያው አጎዋ ሲቆም እንግዲህ ጉልበተኛው ነው የሚያቆመው። እንደ ስጦታ ነው የተሰጠን ተብሎ ያው ሁሉ ተለፍቶ ተሰርቶ የሰራተኛ ደሞዝ እዚህ ግባ የማይባል ነገር ግን እድገት እንደዛ ነው የሚመጣው ተብሎ የ manufacturing ማደግ አለበት፣ ከዛ ወደሚቀጥለው ደረጃ እየሄድን አገሪቷን እናሳድጋለን በሚል የጀመርነው ፕሮግራም ተበላሸ። ስለዚህ አሁን foreign currency ውን ሳይሆን ማየት ያለብን እነዚህ የጠፉትን ኢንዱስትሪ መልሰን እንዴት ነው የምናስቀምጣቸው? እንዴት ነው እንደገና እነዚህ ኩባንያዎች invest ያደረጉትን ሰዎች መልሰው ወደ ኢትዮጵያ እንደገና እንዲመጡና ተዘግቶ ያሉት ኩባንያዎች ተከፍተው ሌሎችም አዳዲስ ተጨምረው ወደፊት የምንሄድበትን ሁኔታ ማመቻቸት። ይሄ አሁን የተቀመጠው የ interest rate ለውጥ የበለጠ ያደኸየንና የበለጠ ብድሩን ለመክፈል የበለጠ ብዙ አሁን መላክ የጀመርነውን ለምሳሌ ቡና 200 ቶን እንሸጥ እንደሆነ አሁን 600 ቶን ካልሸጥን ያንን ብድር ልንመልሰው አንችልም። ግን ቡና ላይ ነው ያለነው እንጂ manufacturing ላይ አይደለም ያለነው። ስለዚህ መፍትሄው ብለው ያስቀመጡት የተወሰነ ችግር ይፈታ እንደሆነ ካልሆነ ያውም እሱም ችግር ለእኔ መፈታት ያለበት በዛ መልኩ ሳይሆን የሀገሪቷን ኢኮኖሚ ሊያሳድጉ የሚችሉ ድርጅቶች foreign currency ማግኘት ቢችሉ፣ ሌሎቹ black market ሂድ ወይም ደግሞ ይቅር እንኳን ቢባል ቀርቶ ለሀገሪቷ ይጠቅማሉ የሚባሉ productive capacity ውን ያሳድጋሉ የሚባሉ ላይ ቢያተኩር፣ የኃይል ማመንጫ፣ ምክንያቱም ኢንዱስትሪ ያለ ኃይል ስለማይሰራ የኃይል ማመንጫዎቹን አሁን ለምሳሌ የግድቡ የ Renaissance ግድብ የዛሬ 2 ዓመት ያልቃል ተብሏል። የዛሬ 2 ዓመት ያልቃል ከተባለ የዛሬ 5 ዓመትም አያልቅም። ማለቅ ያለበት ትላንትና ነበረ። በእርግጥ ማደግ የምንፈልግ ከሆነ እሱ እንደሚታወቀው እሱ ግድብ አገር ያሳድጋል ተብሎ ብዙ ሰው ስለሚያምን ኢትዮጵያም በወቅቱ የነበሩት መሪዎች በዛ መልኩ መሄዱ ይጠቅማል ብለው ስለገመቱ፣ ነገር ግን እነዚህ ቅድም ያልኳቸው የውጭ ኃይሎች ደግሞ ይህን አይፈልጉትም። ለምንድን ነው? በእርግጥ የኢትዮጵያን እድገት ከፈለጉ ይሄ ግድብ እንዲያልቅ ብድር አይደለ grant ለምንድን ነው የማይሰጡት? ለጦርነት ይሰጡ የለን? ያው ዩክሬን ስንሄድ ማልቅ ገንዘብ ነው ያለው ለዩክሬን ጦርነት ሲሆን የእነሱን ኢንዱስትሪ ማሳደግ ሲቻል። ስለዚህ ከዛ ነው መነሳት ያለበት። እነዚህ ሰዎች ወዳጆቻችን ናቸው ወይስ እነዚህ ሰዎች ተቀናቃኞቻችን ናቸው ብለን ነው ብድሩንም መመልከት ያለብን፣ የእነሱንም የፖሊሲ አቅጣጫ መመልከት ያለብን።
ጥሩ ተመልሷል። አሁን ተወሰዱ የተባሉ መፍትሄዎች አሉ። ለምሳሌ የኑሮ ውድነት ተያይዞ ሊመጣ ይችላል። የዋጋ መናር ተያይዞ ሊመጣ ይችላል። መንግስት የተለያዩ ቁጥጥርና ፖሊሲዎችን፣ መመሪያዎችን ከስር ከስር እያወጣ እየፈታ ነው ይባላል፣ ወሬ እንሰማለን። የደሞዝ ጭማሪም አሁን ከዛሬ ጳጉሜ 1 ነው፣ ከ5 መስከረም ላይ ይጀምራል ተብሏል እና አሁን በየቦታው፣ በየሰፈሩ፣ በየገጠሩ፣ በየቀበሌው የተደረገ ጥናት የለም እንጂ ያው የማይቸግረው ሰው የለም። በቀን አንድ እንጀራ በልቶ ሽሮ አፍልቶ ኑሮውን ለመኖር ያው ብዙ ሰው ይቸገራል፣ ይታወቃል። እና ይሄ ተደረገ የተባለው ማሻሻያ እውነት ይህንን ይፈታል ወይ? ተደረገ የተባለው የደሞዝ ጭማሪስ እውነት ይህንን አሁን ያለውን የኑሮ ውድነት ያሻሽላል ወይ? ምን ማለት ይቻላል? ማሻሻልስ ካለበት መቼ ነው የሚሻሻለው? ዛሬ ነው? ያው ሆድ ጊዜ አይሰጥም አይደለም? ነገ ነው ወይስ መቼ ነው? በኢኮኖሚ ወይም ደግሞ በፋይናንስ ስርዓት ቋንቋ ያው ሆድና ፖሊሲና መመሪያ ስለማይገናኝ ነው ብዬ ነው።
የሚገርም ወይም ደግሞ የሚያሳዝን መልስ ልሰጥህ ነው። መቼም አይሻሻልም፣ ሊሻሻልም አይችልም። እንዴት አድርጎ ይሻሻላል? ሀብቱ ወደ ባለሀብቱ ነው እየተንሸራተተ ያለው። ቅድም ትንሽ ጠቅሼው ነበረ። በደሞዝ ዛሬ ሀብት ማምጣት አይቻልም። አንድ ደሞዝተኛ እንኳን የመንግስት ሰራተኛ 300% ተጨምሮለት እንደው ሺህ ቢጨመርለት ማለት ነው፣ በምንም መልኩ ስርዓቱ ድህነትን ለመቀነስ እና በተለይ በሀብታምና በድሃው መካከል ያለው ሁኔታ እንዳይሰፋና የበለጠ እንዲቀራረብ ለማድረግ እስካልተሞከረ ድረስ አንድ የዩኒቨርሲቲ አስተማሪ PhD ሰርቶ ከውጭ መጥቶ ማለት ነው፣ PhD ሰርቶ እዚህ ለማስተማር ፈልጎ በምንም መልኩ ህይወቱን ሊለውጥ የሚችልበትን ንብረት ማካበት አይችልም። ተራውን እንቶ ደሞዝ ጭማሪው ያው ቅድም ከፖለቲካ ጋር የተያያዘ ነው፣ ከኢኮኖሚ ጋር የተያያዘ አይደለም። መያያዝም ቢኖርበት ደሞዝ ጭማሪው ለተወሰነ የመንግስት ሰራተኛ ብቻ ተጨምሮ ሀገር ልታድግ ትችላለች ወይ ወይም ደግሞ የኑሮ ሁኔታ ሊለወጥ ይችላል ወይ የሚለውን ጥያቄ እንኳን የሚመልሰው አይመስለኝም። በተለይ ደግሞ የደሞዙን structure፣ የኢትዮጵያን የደሞዝ structure ስናየው ከሌሎች ሀገራት ጋር በተለይ ስናቀራርበው መነሻው ራሱ ታክስ ሳይከፈል የመነሻ ገንዘቡ በጣም አነስተኛ ነው። ማለት ታክስ ደግሞ ሲከፈል በከፍተኛ ደረጃ ነው ታክስ የሚከፈለው እና የተጨመረውንም ገንዘብ በአብዛኛው መንግስት ይወስደዋል። እንደውም ለመንግስት ይጠቅመዋል። ስለዚህ ምን መደረግ አለበት የሚለው ላይ ብንመጣ ይሻላል። ምክንያቱም ምንድነው አሁን ዛሬ እንኳን የምናየው በአብዛኛው ኢትዮጵያ ውስጥ ያለው ንብረት በተለይ አዲስ አበባ ውስጥ ማለት እንችላለን 30-40% የኢኮኖሚ የሚያንቀሳቅስ ከተማ ስለሆነ በአብዛኛው ልማት ላይ ሳይሆን ለፍጆታ የቀረቡ ስራ ላይ ነው፣ ህንፃ ላይ ነው ለምሳሌ ያለው። እና ህንፃ ላይ ያለው ሀብት የሚያሳድገው የተወሰነውን ቁጥር እዛ ደረጃ የደረሰውን ባለሀብት፣ እኔ ከባለሀብት ጋር ችግር የለብኝም። ማለት ሀብቱን ስለያዙ አይ ሀብቱ መቀመጥ አለበት ምናምን የሚል ሀሳብ አይደለም ያለኝ። ግን ሀብቱ የተወሰነ ሰው ላይ ብቻ ተንጠልጥሎ 300 400 ሺህ ሰው ላይ የምንለው፣ እንደውም ባለሀብት እኮ እነዚህ ስለ ሚሊዮኔር አይደለም የምናወራው። የተሻለ ኑሮ ይኖራሉ የሚባሉ፣ የተሻለ መኪና፣ የራሳቸው ቤት አላቸው፣ maybe አንድ የሚያከራዩት አፓርትመንት እዚህም እዛም አለ። በቃ ይሄ ነው ባለሀብት። እዚህ ከዛ በላይ ያሉትን ባለሀብቶች በጣት ነው የምንቆጥራቸው። ነገር ግን ሀብቱ እነዚህ ብቻ ጋር እየተንጠለጠለ ሲሄድ፣ ሌላው አለበት ቦታ እንዲያውም ወደታች እየሄደ ሲሄድ ሰላም ይመጣል ብሎ አገር ያድጋል ብሎ መገመት ያስቸግራል። ለዚህ ነው ትልቁ ትኩረት መሰጠት ያለበት እንደ ኢኮኖሚ እድገት ከፈለግን አንደኛ ወደ ከፍተኛ ኤክስፖርት ለማድረግ የሚያስችሉ ደረጃ ላይ የምንሄድበትን መምረጥ መቻል አለብን። ትምህርት ቤቶቻችንን እንደገና አድሰን አስተማሪዎቻችን፣ መሪዎቻችንን እንደገና እነሱንም አሰልጥነን ወይም ደግሞ የበለጠ እንዲሰለጥኑ አድርገን የኢኮኖሚውን አቅጣጫ በተለይ ወደ manufacturing ሊሄድ የሚችልበትን ሁሉ ማመቻቸት፣ የ foreign currency ውን ሁኔታ ቅድም እንዳልኩት productive ለሆነ ልማት ለማምጣት፣ ለውጥ ማንኛውም ልማት አይደለም፣ ለውጥ ለማምጣትና የሰውን ሕይወት ሊለውጥ የሚችል ፕሮግራም ላይ ካስቀመጥን ይሄ ስራ ቢያንስ 10፣ 15፣ 20 ዓመት ይፈጅበታል ውጤቱን ለማሳየት። ግን እነዚህን መስራት ካልቻልን ወደ ታች እንጂ ወደ ላይ ልንወጣ አንችልም።
የመጨረሻ ጥያቄ የማድርገው የካፒታል ገበያ ወደ ኢኮኖሚው እየገባ ነው እና የካፒታል ገበያ ያው ሁሉንም በፋይናንስ ለማስተሳሰር፣ አንድ ለማድረግ፣ የባንኮች አሁን ዛሬ አተረፍን፣ ትርፍ በትርፍ ሆነን እንኳን ደስ አላችሁ የሚሉት ባንኮች አሉን አይደለ? ከ30 በላይ የሚልቁት ባንኮች፣ እነሱም ሀብታቸው ተገምቶ ወደዛ ስርዓት ገብተው ከውጭም የሚመጣ ኢንቨስትመንት ባንክ ገብቶ እንዲህ እንዲህ ያለ በፋይናንስ ለማስተሳሰር ወደ ስራ ገብቷል። 3 ዓመት ሆኖታል ከተቋቁሞ ወደ ስራ ከገባ እና ይሄ ምን ያመጣል? እንዴት ታየዋለህ? የባንኮቹስ ዕጣ ፈንታ ምንድን ነው? ባንኮቹ እኛ አተረፍን፣ በጣም ግዙፍ ነን፣ ሀብታም ነን ይላሉ። ግን በየትኛው የሀብት ገማች ተቆጥረውና ተለክተው ነው ባንኮቹ ትልቅ ናቸው ወይም ደግሞ አቅም አላቸው የሚባለው?
እንግዲህ ምንድነው፣ ባለፉት 20፣ 25 ዓመታት ይመስለኛል የመጀመሪያ ጊዜ የግል ባንኮች ሲፈቀዱ፣ እንደሚታወቀው አራት አምስት ሆነው ነው አሁን 30 የደረሱ። ትርፍ አለ ማለት ነው እዛ ቢዝነስ ውስጥ። ምንድነው፣ ሁለቱን እንለየው፣ የ stock exchange ኡን እንለየው። የ stock exchange የ stock ባለቤት የሆነው የሚለዋወጥበት ነው። ለድርጅቱ የሚሄደው ገንዘብ በጣም ውሱን ነው። እንደሚታወቀው ሁለት ገበያ አለ። አንደኛ መጀመሪያውን አንድ ድርጅት ሲቋቋም ወይም ደግሞ ወደ public ለውጠዋለሁ ማለት ለህዝብ ከፍተዋለሁ ሲል ማሟላት ያለበትን ካሟላ በኋላ ወደ ገበያ ሲቀርብ የሚገዙት የተወሰኑ ድርጅቶች ገንዘብ ያላቸው፣ ሀብት ያላቸው፣ እነሱ ከገዙት በኋላ ነው ሌላው ገበያ ላይ share ኡን የሚለዋወጠው። አሁን ባንኮች ያላቸው share ለሁለተኛው ገበያ share ያለው ሊለዋወጥበት የሚችል መድረክ ነው የሚቀመጠው። እዛ መድረክ ላይ ዛሬ የአንዱ ባንክ share ዋጋ 100 ብር ሆኖ ነገ 150 ብር ቢሆን ለባንኩ ምንም አይሄድም። ለባለ shareholder ኦቹ ነው የሚለዋወጠው። ወይም ደግሞ 100 ብር የነበረው 90 ብር ቢወርድ ባንኩ ከሰረ የሚባል ነገር የለም። ባንኩ ሲፈልግ አልፎ አልፎ ሁኔታዎቹን እየተመለከተ እንደገና እዛ ገበያ ውስጥ ሊገባ የሚችልበትን ሁኔታ ማመቻቸት ይችላል። ግን በአጠቃላይ 300፣ 400 ሺህ ሰው የማይበልጡ ሰዎች የሚለዋወጡበት ነው። ሀብቱን ከአንዱ ሀብት ወደ አንዱ ሀብት እዛው እዛው የሚሽከረከርበት ነው እንጂ ምንም የሚፈጥረው ነገር የለም። ይህም በከፍተኛ ደረጃ ለለሙ ሀገራት ይጠቀሙበታል። Shareholder ኦች ያሉ ባለሀብቶች አሉ። ባለሀብቶች ሳይሆን institution ኦች አሉ። የ pension fund፣ የኢንሹራንስ የመሳሰሉ ድርጅቶች ለነሱ የበለጠ ደንበኛ ለማግኘት የሚችሉበትን ሁኔታ ይፈልግላቸው ይሆናል። ግን ለእንደኛ አይነት ሀገር የተወሰነ ደግሞ የሌሎችንም ሀገር እንደ አፍሪካ አይነት ሀገሮች ውስጥ ያሉትን ደግሞ ስንመለከት ብዙ ተስፋ የሚያሰጥ ነገር የለም። ባንኮቹ ጋር ስንመጣ የባንኮቹ መለኪያ አሁንም ልማታዊ መሆን አልቻለም። ማለት የግል ባንክ ዋና ኃላፊነቱ ምንድን ነው? ለ shareholder ኦቹ ትርፍ ማምጣት ነው። ትርፍ ማምጣት ብቻ ነው። ሌላ ለልማት፣ ሌላ የሀገሪቷን ኢኮኖሚ ወደዚህም ወደዛም ለማድረግ የሚያስችል አቅጣጫ የግል እስከሆነ ድረስ እና የግል ውስጥ አንገባም እስከሚባል ድረስ የተሰጠው ነገር የለም። ስለዚህ ነፃ ያበድርሃል። እርሻ ከተባለ አይ ለእርሻ እንኳን እኔ appetite የለኝም ወይም ደግሞ እፈራዋለሁ ብሎ ሊያስቀምጥ ይችላል ባንኩ። ስለዚህ መለኪያው ራሱ የግል ባንክ መለኪያ ለ shareholder ኦቹ ብቻ የሚሰጠው ትርፍ ነው ወይስ አንድ ባንክ የሚለካው ባመጣው የልማት አቅጣጫና ለውጥ ነው ተብሎ መጠየቅ አለበት። Of course እንደ ጃፓን፣ እንደ ቻይና ያሉ ሀገራት ያደጉት ባንኮቻቸውን እየመሩ ስለሄዱ ነው። ማለት ሴክተሩን ይመርጡና እዛ ሴክተር ላይ፣ እዛ ሴክተር ዙሪያ ብቻ እንዲሰሩ ይደረጋል። ወይም ደግሞ ትልቁን ብድር እዛ ሴክተር ላይ እንዲያውሉት ይደረጋል። እርሻን እንውሰድ፣ ኒውዚላንድን እንውሰድ። ኒውዚላንድ የእርሻ ሀገር ነው። ሌላ ምንም የተፈጥሮ ሀብት የላትም። ኒውዚላንድ ግን ወተቷ እዚህ ግሮሰሪ ይሸጣል። ማለት የ agro ኢንዱስትሪው ከማደጉ በላይ ከሀገሪቱ አልፎ አካባቢም አይደለም ዓለም ጫፍ መድረስ ችሏል። ለምን? የትምህርቱ አቅጣጫ እርሻንና የእርሻ ነክን ለማስተማር ለማሳደግ፣ የ research ኡ አቅጣጫ ያንኑ፣ መንገዱ የሚወስደው ከእርሻ ወደ እርሻ ሊያስኬድ የሚችል፣ መጋዘኖቹ፣ የእህል ማስቀመጫ ጎተራዎቹ፣ የመድኃኒት ኢንዱስትሪው ከእርሻ ጋር በተያያዘ መልኩ የሚቀመጥ፣ የሰብል ምንድነው ስሙ ጠር ኬሚካሎችን የሚያመርት ከመሆኑ የተነሳ ባለው ሀብት ኢንዱስትሪውን ዙሪያውን ገንብቶታል። ያ የተደረገው private sector ኡ ተመርቶ ካልሆነ ሊመጣ አይችልም እንጂ አሁን እኛ አሁን ያለንበት ሁኔታ private ባንኮቹ ያተርፋሉ። ያው እስከተወሰነ ደረጃ ነው። ምክንያቱም 30 ባንክ ብዙም ነው ብዙም አይደለም ለአዲስ አበባ ሊያነጋግር ይችላል። ምክንያቱም account ያለው ሰው በጣም አነስተኛ ነው፣ ግን እሱ ገና market ኡ ገና ሰፊ ነው እየተባለ ሊኬድ ይችላል። ግን የባንክ ብድር ብዙ ጊዜ ትንሽ ግራ የሚያጋባው ምንድን ነው፣ ከ savings ጋር የተያያዘ ነው። ግን savings ኡ አይደለም የሚያስፈልገው ብድር ለመስጠት። ብድር ለመስጠት የሚያስፈልገው የፕሮጀክቱ ሊያመጣ የሚችለው ውጤት ብድሩን ከፍሎ ትርፍ ሊያመጣ የሚችል አይነት ነገር ሲሆን ነው። ያ ከሆነ savings አያስፈልገውም። ከምንም ማበደር ይችላል። ባንኩ የማበደር ስልጣን አለው። ግለሰቡ ለምሳሌ አሁን እኔ ለመበደር ብፈልግ እና ፕሮጀክቴ ተቀባይነት ካገኘ ባንኩ ብድሩን ሲሰጠኝ፣ ለምሳሌ 100 ሚሊዮን ብር ጠይቄው 100 ሚሊዮን ብር ፈቅጄልሃለሁ ሲለኝ ከአንተ account፣ ከእሱ account ወስዶ አይደለም ያንን የሚሰጥ፣ በራሱ account ውስጥ 100 ሚሊዮን ብሩን ያስቀምጥልሃል ማለት ነው። ያንን የሚያስቀምጥልህ የሰጠኸውን ፕሮጀክት አምኖ ነው። ማለት ይህን ነገር ብሰጠው ያውም ከምንም ነገር የለም፣ እንትኑን አይሰጥህም። ግን ምንድነው ስሙ system ኡ አየህ፣ ወለዱን አይሰጥህም። ወለድ አለ ግን የምትከፍለው። ወለዱን እንዴት ነው የምትከፍለው? እሱ ሌላ ጊዜ ልነጋገርበት እንችላለን። ግን ያንን ገንዘብ ሲያስቀምጥልህ የሚጠብቀውና የሰጠህም ሰነድ ስለፈረምክለት ነው። ያ ሰነድ ምንድን ነው የሚለው? በዚህ ጊዜ እከፍልሃለሁ፣ በዚህ ጊዜ ወለዱንም ጨምሬ እዳውን በዚህ ጊዜ ጨርሳለሁ። እሱ ደግሞ የሚሰጥህ አንተን ይመለከትና maybe ንብረት ካለህ የተወሰነ ንብረትህን ለማስያዣ ይጠቀምና ሙሉ በሙሉ እንኳን ባይሆን ስራህን ይመለከትና አይ ይህን ስራ ሊሰራ የሚችል ድርጅት ነው ወይም ሰው ነው፣ ይሄ ገንዘብ ቢሰጠው ይመልስልኛል ብሎ ስለሚሰጥ ፕሮጀክቶች ማምጣት እስከቻልን ድረስ አገሪቷን ለማሳደግ የሰው savings እስከዚህ ትልቅ እንትን ችግር ሊሆን አይችልም ብዬ ነው የምገምተው እና ኢኮኖሚውም እንደዛ ነው የሚያሳየው።
በጣም ነው የማመሰግነው ክቡር። እዚህ ድረስ ከመጣሁ ላይቀር አንድ የመጨረሻ ጥያቄ መጨመር የምፈልገው የገንዘብ ስርዓቱን ማሻሻያውን፣ ሀገር አሁን ያለችበትን የፋይናንስና ኢኮኖሚ ስርዓት ምን ላይ እንደሆነ አንስተናል። የ IMF፣ የ World Bank ጉዳይ ነገሩ ለሁለት ይወጠራል። የእጅ ጥምዘዛ አይደለም፣ እጅ ጥምዘዛ ነው፣ ይህን ማድረግ ቢፈልጉ ይህን ማድረግ ይችላሉ የሚል ለሁለት ተከፍሏል። የሆነ ሆኖ የተወሰነው ተወስኗል። ጥያቄ፣ የህዝቡ ዕጣ ፈንታ ምንድን ነው? መንግስትስ፣ policy maker ኦችስ ይህንን የሚሰሙስ ምን ያድርጉ?
በአንድ ወቅት አንድ የ World Bank ፕሬዚደንት ነው የማወራው፣ ስሙን አሁን አልያዝኩትም፣ ግን ያለው በትክክል ባልጠቅሰውም ግን አባባሉ ያለው ምንድን ነው? እኛ ይህን ድርጅት የምናቋቁመውና ብድር የምንሰጠው ለእኛ ሊጠቅም በሚችል መልኩ እስከሆነ ድረስ ነው እንጂ ከዛ ውጭ አንሄድም ነው። እኔ ይህንን ዓላማ ጥሩ አይደለም ለእኛ ነው እንጂ የምለው ያ ባንክ ተቋቁሞ ይሄን በማድረጉ ነፃ ገበያ ለሚወዱ ሰዎች ይሆንና ነፃ ገበያ አንዱ ይሄ ነው። እኔም የምከፍተውና የምሰራው ስራ ለራሴ ሊጠቅም በሚችል ነው እንጂ ሌላውን እስከጠቀመ ድረስ ምንም ችግር የለብኝም፣ ግን ዋናው ራሴን ለመጥቀም ነው የሚለው መሰረታዊ የእነዚህ ሁለቱ ድርጅቶች ስራ ነው። ስለዚህ እሱ ላይ ብዙ መከራከር አያስፈልገንም። ምክንያቱም ሌሎቹም የገቡ ሀገራት እንደ ለምሳሌ ፓኪስታን ትልቅ ሀገር ነው። ፓኪስታን ትልቅ ብዙ ህዝብ ያለው ሀገር ነው። የተማረ ህዝብ ያለው ነው። ወደ IMF ሲመላለስ 40ኛው ሳይደርስ አይቀርም። እኛ 8 9 ጊዜ ነው የደረስነው። አሁን ገና እኛ እንደውም ብዙም አልሄድንም። አሁን ነው የምንጀምረው ወደዛ መሄድ። የህዝቡ ዕጣ ፈንታ ቅድም ያልኩት ነው። የህዝቡ ዕጣ ፈንታ ያው ሁላችንም የምናውቀው ነው። በቀን አንዴ መብላት የሚችል ኑሮውን ራሱ ስናይ ኑሮ ሆኖ ሳይሆን ሌላ አማራጭ ስለሌለው የሚኖርበት ሁኔታ ነው ያለው። ማለት አመት በዓል ሲመጣ እኔ የማውቃቸው ሰዎች አሉ። አመት በዓሉን ለማክበር የሚችሉበት ለራሳቸው አይደለ ለቤተሰቦቻቸው እንኳን የሉም። አንዳንድ አይደለም እኮ ይሄ በአብዛኛው እዚህ ውስጥ ነው ያለው። እዚህ ውስጥ ያለውን ህዝብ ለመለወጥ ከፈለግን መደረግ ያለበትን ስራ ነው እንጂ ማድረግ ያለብን። እሱንም እኮ እናውቀዋለን፣ ግን ከባድ ስራ፣ አዎ ከባድ ነው። ልፋት ይጠይቃል። አዎ ልፋት ይጠይቃል። Sacrifice፣ አዎ sacrifice። እንደዛ ተደርጎ ነው እንደነ ቻይና እንደ ቪየትናም አሁን ያሉበት ደረጃ የደረሱት። እሱን ማድረግ ካልፈለግን ታዲያ እንዴት እንሆን እንችላለን? መሪዎቻችን እሱን ማድረግ ካልፈለጉ፣ መሪዎቻችን የነሱ priority የህዝብ priority ካልሆነ፣ መሪዎቻችን ማስደሰት የሚፈልጉት የውጩን አመራር ከሆነ፣ የውጩን ባለስልጣን ወይም ደግሞ የውጩን አገራት መሪዎች ከሆነ then የኛ ዕጣ ፈንታ በጣም አስቸጋሪ ሁኔታ ላይ ነው ያለው። እንደዛው ነው የሚቀረው።
መንግስትስ ምን ያድርግ?
መንግስት እንዳልኩት priority ውን መለወጥ አለበት። ማለት priority ው ቅድም እንዳልኩት ነው። ይህን ብድር ለመክፈል መጀመሪያ ከብድር መገላገል መቻል አለብን። ብድር ውስጥ አንድ ሰው ብድር ተበድረ ከሆነ አላውቅም፣ ግን ብድር የተበደረ ሰው ያውቀዋል እንዴት አስቸጋሪ ከሆነ። ብዙ ጊዜ ብድር በሁለት ትከፍለዋል። አንደኛው ጥሩ ብድር የሚባል አለ፣ አንደኛው አስከፊ ብድር የሚባል አለ። ጥሩ ብድር የሚባለው ምን አይነት ነው? ወይም አስከፊ የሚባለው ምንድን ነው? አስከፊ የሚባለው ደሞዝተኛ ነህ፣ ብድር ትወስዳለህ መኪና ለመግዛት፣ ልጆችን ለማመላለስ ወይም አንተ ከቢሮ ወደ ቤት ለመሄድ። ነገር ግን ምንድን ነው ከስራ ከወጣህ በኋላ በምንድን ነው የምትከፍለው? በአንድ ምክንያት ስራህን ብትለቅ አስቸጋሪ ነው። ያችን መኪና ትቀማለህ፣ ሌላም ንብረትም ሊወሰድ ይችላል። ያስያዝከው ንብረት አብሮ ይወሰዳል። ጥሩ ብድር የሚባለው ምንድን ነው? አይ እኔ ይችን መኪና ገዝቼ ታክሲ ገዝቼበት በዛ ታክሲ ገንዘብ እየሰራ ከፍላለሁ፣ መኪናውንም ከተወሰነ በኋላ ለእኔ ያደርገዋለሁ። ጥሩ ብድር ነው። እኛ የምንወስደው ጥሩ ብድር ነው መጥፎ ብድር ነው? በአብዛኛው እኔ የሚመስለኝ መጥፎ ብድር ነው። መጥፎ ብድር መውሰዱ ቅድም ያልኩት ደረጃ ላይ ያመጣናል። Trap የሚባል አለ፣ debt trap የሚባል አለ። Debt trap የሚባለው ያበድሩሃል፣ እነሱም ችግር የለባቸውም። ለማበደር እኮ እኔ እንዴት ገንዘብ እኮ ነው የሚያትሙት እነሱ። ገንዘብም አይደል account ውስጥ ነው የሚከቱት። የፈረንጅ account ውስጥ ነው የሚከቱልህ። እዚህም account ውስጥ እኮ ላይመጣ ይችላል ገንዘቡ። ኒውዮርክ ያለው account ውስጥ ነው የሚከትልህ ነው የሚልህ፣ ጽሁፍ ነው የሚጽፈው። ግን ተይዘሃል በዛ።
ብድርስ ተገኘ ተብሎ ዝም ብሎ መቀበልስ አለ ወይ? ፓርላማ ላይ ብድር መጣ ይባላል፣ በጭብጨባ ይቀበላል። አንዳንድ ጊዜ reject አናደርግም ብድር፣ አይ አንከፍለውም ወይ ደግሞ ልንከፍለው አንችልም የሚልስ ስርዓት መኖር የለበትም ወይ? ብድር ተገኘስ ተብሎ ዝም ተብሎ ይወሰዳል ወይ?
እንዳልኩት ነው፣ ብድሩን የምንከፍለው አይነት ነገር ለምሳሌ አሁን አየር መንገድ ተበደረ ቢባል እኔ ምንም ችግር አላይበትም። ብዙ ተበደረም ቢባል ብዙ ችግር አላይበትም።
ችግር የማይበት ምንድን ነው? አገር ውስጥ ሊመረት በሚችል ሁኔታ፣ አገር ውስጥ ልናደርገው የሚችል ሁኔታ ተበደርን ብለን ያንን ገንዘብ ስናበላሸው መክፈል ሲያቅተን ነው መለየት መቻል ያለብን። ስለዚህ አሁን የተበደርነው በዛ መልኩ ነው። አሁን የተበደርነው ብድር ጥሩ ብድር ነው ወይስ መጥፎ ብድር ነው? ምክንያቱም እነዚህ ድርጅቶች ለማበደር እናንተን መልሶ እዛ trap ውስጥ ከዛ እንዳትወጣ ለማድረግ እነሱም ብድሩን እንድትከፍል አይፈልጉም። እውነት ለመናገር ከሆነ ብድሩን ለመስጠት ፈቃደኞች ናቸው። ምክንያቱም ለምን የራሳቸው ዓላማ አላቸው እኮ ነው። መደጋገም አይሆንብኝና ፍላጎታቸው አንተ የነሱን ፖሊሲ የነሱን የ geopolitical አጀንዳ እንድትቀበልላቸው፣ የተባበሩት መንግስታት ላይ የነሱን አቋም እንድትደግፍ፣ በሁሉ ደረጃ የነሱን ጤንነት ደህናነት እንድትደግፍ የሚያደርግ ፖሊሲ ነው እነሱ የሚያስቀምጡት። የእኛ ደግሞ ፖሊሲ ምንድን ነው ደግሞ ካልን የእነሱን ተቀብለን የምንሄድ ከሆነ፣ የራሳችንን የማንፈልግ ከሆነ፣ የራሳችን ደግሞ ትክክለኛ መሆን መቻል አለብን። አሁን ለምሳሌ አዲስ አበባ በጣም እያማረች ነው ማለት ይችላለሁ። እሱ ይሄ የአዲስ አበባ ፕሮጀክት ብድር ተበደርንበት ከሆነ፣ የፈረንጅ ብድር ተበደርንበት ከሆነ በምንድን ነው የምንከፍለው? አስቸጋሪ ነው የሚሆነው። ምክንያቱም ምንም የሚያመጣው ነገር የለም። እንደ ቱሪዝም ከተባለ ቱሪዝም እዚህ ሀገር ሚዛን ደፊ ሆኖ አያውቅም። አዲስ አበባን ለማየት ቱሪዝም ይመጣል ለማለት ለስብሰባም ለምን ሊመጡ ይችላሉ። ያውም እሱም የአፍሪካ ዩኒየን ስላለ፣ UNECA ስላሉ እና international ድርጅቶች እዚህ ብዙ ስላሉ ሊስብ ይችል እንደሆነ ነው እንጂ አዲስ አበባን እስቲ ሄደን እንመልከት የሚል አላይም። ስለዚህ ብዙ foreign currency generate ሊያደርግ አይችልም። Generate ሊያደርግ የሚችለው ድሬዳዋ ያለው የፋብሪካ center ምንድን ነው የሚባለው? እነዚህ free zone ኦች አሉ። እዚህ ሀገር አዋሳ ያለው ወይም ደግሞ ሌላ ቦታ ያለው እነሱ እንደገና ተደግፈው ሌሎች አዳዲስ ጨምሮባቸው ኤክስፖርታቸውን ማድረግ ሲጀምሩ እነሱ ነው ለውጥ ሊመጣ የሚችለው። እና በዛ መልኩ ቅድም እንዳልኩት 10 15 ዓመት በዚህ መልኩ ከሄድን ውጤት ማምጣት እንችላለን።
እሺ ክቡር፣ በጣም ነው የማመሰግንህ። ሁል ጊዜ ለምንሰጣት ጥያቄዎች መልስ ስለምትሰጠን ጥያቄዎችን ጨርሻለሁ።